የጠቅላይ ሚኒስትር አብይ አህመድ የፓርላማ ውሎ ያልተለመዱና አዳዲስ ነገሮች የታዩበት ነበር። ሰፋፊ ዓይንን ገልጦ ማየት፣ ጁንታና TPLF የሚሉ ቃላትን አዘውትሮ የተጠቀሙበት ጠቅላይ ሚኒስትሩ ባልተለመደ ሁኔታ ፓርላማው በጭብጨባ ያጀባቸው አንድ ጊዜ ብቻ ነው። እርሱም በሰሜን ሸዋና በጎጃም መንግስታቸው ዝናብ እንዲዘንብ ማድረጉን በተናገሩበት ወቅት ነው። ለወትሮው ለጠቅላይ ሚኒስትሩ ንግግር አድናቆት እጆቹን ማጋጨት የማይታክተው ፓርላማው ዛሬ ግን ቁጥብ ሆኖ ውሏል። ሰሞኑን በሸዋና በጎጃም ዝናብ አይታችሁ ከሆነ ያዘነብነው እኛ ነን ሲሉ አባላቱ በጭብጨባ ግን አጅበዋቸዋል። በነገራችን ላይ በሰሜን ሸዋ ቆላማም ሆነ ደጋማ አካባቢዎች ባሳለፍነው ሳምንት ምንም ዝናብ እንዳልዘነበ ኢትዮ ፎረም ካሰባሰበው መረጃ ተረድቷል። ከዚህ ይልቅ በሰሜን ሸዋ ቆላማ አካባቢዎች የጥይት በረዶ የሚዘንብበት ሳምንት እንደነበር ሲዘገብ መክረሙ ይታወቃል። ይህንን የጥይት ዝናብ ያነሱ የኦሮሞና የአማራ ፓርላማ አባላት ግን በጠቅላይ ሚኒስትሩ ሰከን በሉ ተብለዋል። ባልተለመደ ሁኔታ የኦሮሞና የአማራ ብልጽግና የፓርላማ አባላት እርስ በርስ ጠንካራ ሀሳብ ባነሱበት የፓርላማ ውሎ የሁለቱ ብልጽግናዎች አለመግባባትም በፓርላማ ውስጥም አደባባይ ላይ የወጣበት ሆኖ ታይቷል። ኢኮኖሚያዊ ጉዳዮችን በማብራራት የጀመረው የጠቅላይ ሚኒስትሩ ንግግር የሀገሪቱ ኢኮኖሚ በሙሉ በጥሩ ጤንነት ላይ እንደሚገኝ መግለጫ ተሰጥቶበታል። የሀገሪቱ የውጭ ንግድ ገቢና የባንኮች ቁጠባ እያደገ እንደሆነ ሲያብራሩም በፖለቲካ ቀውስ ውስጥና በማዕቀብ ዋዜማ ላይ ያለችን ሀገር እየመሩ አይመስሉም። የውጭ ብድርና እርዳታ እርሳቸውና መንግስታቸው በሀገር ውስጥ ፖለቲካ ላይ በተከተሉት ፖሊሲ ምክንያት የውጭ ምንዛሬ ምንጮቿን በድንገት ያጣችውን ሀገር የሚመሩ ጠቅላይ ሚኒስትር አብይ አንድም ቦታ ላይ ስለ ሀገሪቱ የውጭ ምንዛሬ ግኝት ያሉት ነገርም የለም። በስራ እጦት የሚንከራተቱ ሚሊዮን ወጣቶች በሀገሪቱ ቢኖሩም ስለ ማክሮ ኢኮኖሚ በሰጡት ማብራሪያ ስለ እነዚህ የኢትዮጵያውያን ዕጣ ፈንታ ያሉት ነገርም የለም። ስለ ቱሪዝም በስሜት ሲያወሩ ቢደመጡም የቱሪዝም ገቢን አልጠቀሱም። የቱሪዝሙ ገቢ እንዳላደገ ጠቅሰው ይህም የሆነው በኮሮና ምክንያት ነው ብለዋል። የሚመሩት ሀገር በብጥብጥ የሚታመስ መሆኑ ቱሪስቱንም ቱሪዝሙንም እንዳደቀቀው ግን አልገለጹም። ይልቁንም በጣና ላይ ሊሰራ ይችላል ያሉትን የውሃ ላይ መዝናኛ ሲያደንቁ ተደምጠዋል። የፓርላማ አባላቱና ጠቅላይ ሚኒስትሩ መንግስታቸው ሳይጠናቀቁ የቀሩ የመሰረተ ልማት ስራዎችን ለማጠናቀቅ በልዩ ትኩረት እንደሰሩ በተደጋጋሚ ቢገልጹም አንድም አይነት ማሳያ ግን አልጠቀሱም። እውነተኛው መረጃ ግን ባሳለፍነው 3 ዓመታት ዋና ዋና የሚባሉ በፋይናንስና የፕሮጀክት አመራር እጥረት የቆሙ ጅምር ግንባታዎች ባሉበት መቆማቸው ነው። የሀገሪቱን ገንዘብ ሰብስበው የያዙ የመስኖ ግድቦች አልተጠናቀቁም። ጠቅላይ ሚኒስትር አብይ በ6 ወራት እናጠናቅቃቸዋለን በሚል በፓርላማ ቃል የገቡላቸው የስኳር ፋብሪካዎች አንደኞቹም አልተጠናቀቁም። የባቡር መስመሮች ባሉበት እንደቆሙ ናቸው። ከ10 በላይ የአውሮፕላን ማረፊያዎች ዲዛይን ተሰርቶና ቦታ ተመርጦ ቢጠናቀቅም በፋይናንስ ችግር እነሆ አልተጀመሩም። አንድም ዞንና ዞንን ወይንም ክልሎችን የሚያገናኝ መንገድም አልተጀመረም ወይንም አልተጠናቀቀም። የሀገሪቱ ሁኔታ እንዲህ ያለ ቢሆንም የፓርላማው አባላትና ጠቅላይ ሚኒስትሩ ግን በእርሳቸው የስልጣን ዘመን አስገራሚ ፕሮጀክት አፈጻጸምና ማጠናቀቅ እንደታየ ሰብከዋል። እናት ድርጅታቸው ኢህአዴግ በሰራቸው ጎዳናዎች ላይ እሳቸው የተከሏቸውን አበቦቻቸውን መቅጠፍ በፓርላማ ሪፖርት ሲያደርጉ የነበሩት ጠቅላይ ሚኒስትሩ ማታ ማታ መኪና በአዲስ አበባ፣ ሜክሲኮና በቦሌ የሚታየው መጨናነቅ የኢኮኖሚ እድገት ስላለ ነው ብለዋል። ይህንን ለመረዳት ኢኮኖሚስት መሆን አያስፈልግም ሲሉም ገልጸዋል። ቁጠባ 25% ማደጉን የገለጹት ጠቅላይ ሚኒስትሩ 200 ቢሊዮን ተጨማሪ ብር ባንክ ውስጥ ገብቷል ሲሉም ተናግረዋል። ይሁን እንጂ ባንኮች የጥሬ ገንዘብ ችግር ገጥሟቸው ብሔራዊ ባንክን አልፈው በመገናኛ ብዙሃን ችግራቸውን ሲናገሩ የከረሙት ባለፉት ሳምንታት ነው። ታዲያ ቁጠባ ካለና ባንኮች በቂ ገንዘብ ካላቸው እንደ ኢሳያስ አፈወርቂዋ አገር ለምን ዜጎች ገንዘባቸውን የሚያወጡበት ጣሪያ ተገደበ? እንዳያወጡስ ተከለከሉ? የሚለው ጥያቄ ግን ምላሽ አላገኘም። የሲሚንቶ እጥረት የተፈጠረው ከፍተኛ እንቅስቃሴ ስላለ ነው በማለት ቢናገሩም እጥረቱ የተፈጠረው ግን የውጭ ምንዛሬ ችግር ያመጣው እንጂ የግንባታ መስፋፋት እንዳልሆነ በተደጋጋሚ ተናግረዋል። ይሁን እንጂ የኮንስትራክሽን ድርሻው ከፍተኛ ማሽቆልቆል ውስጥ እንዳለም ይነገራል። በአጭር ጊዜ በርካታ ስኬቶች አሉበት ተብሎ በፓርላማው አባላትና በራሳቸው በጠቅላይ ሚኒስትሩ የተነገረለት ሌላኛው ፕሮጀክት ደግሞ የህዳሴው ግድብ ነው። የህዳሴው ግድብ በተለየ ትኩረትና ፍጥነት እየተሰራ እንደሆነ በአባላቱም ሆነ በጠቅላይ ሚኒስትሩ ሲነገር ውሏል። ቁጥሮች የሚያመላክቱት ግን ተቃራኒውን ነው። የህዳሴው ግድብ ከመቼውም ጊዜ በላይ የተጓተተው ባለፉት 3 ዓመታት ወይንም በሳቸው የስልጣን ዘመን ወቅት ነው። በአሁኑ መንግስት ወደ ስልጣን ሲመጣ የህዳሴው ግድብ 65% እንደነበር ሲገለጽ ቢቆይም አሁን 69% እንደተገነባ ተነግሯል። ይህ የሚያመላክተው ጠቅላይ ሚኒስትር አብይ አህመድ ከስልጣን ከመምጣታቸው በፊት ከ9% በላይ በየዓመቱ ይገነባ እንደነበር ነው። አሁን ግን ከ4% እንኳን በቅጡ የማይሞላ በአማካኝ በየዓመቱ የግንባታ ሂደት ላይ ይገኛል። በቀደመው ጊዜ ከ200 በላይ የሚዲያ ተቋማትን የጎበኙት ቢሆንም ባለፉት 3 ዓመታት አንድም የውጭ ሀገር ሚዲያ የግድቡን ግንባታ ለመመልከት በቦታው ሄዶ ዘገባ አልሰራም። የሀገር ውስጥ ሚዲያዎችም ጉዳዩን ሽፋን በበቂ መንገድ ሲሰጡት አይታይም። በመሆኑም የግድቡ አሰራር ሁኔታ የግልጽነት ችግር እንዳለበት እየተነገረ ነው። 450 ሚሊዮን ዩሮ በቅርብ ለሳሊኒ እንከፍላለን ሲሉም ተናግረዋል። ይሁን እንጂ ካሁን በፊትም ይህንኑ አሃዝ ጠቅሰው ከፍለናል ብለው ነበር። አሁንም ጠቅላይ ሚኒስትሩ ቅድሚያ ስለሚሰጧቸው ጉዳዮች ባነሱበት ንግግራቸው የገንዘብ ችግር በርካታ ፕሮጀክቶችን እንዳዘገየ ተናግረዋል። ድንጋይ ልቀሙ አትበሉን፣ የኢኮኖሚ አዋጭነቱን አይተን እንመለስበታለንም ብለዋል። የቆሙ ፕሮጀክቶች ባሉበት ቢሊየን ብሮችን አፍስሰው አትጠይቁኝ ባሏቸው ተራሮች ላይ የሰሯቸው የመዝናኛ ፓርኮች የቅድሚያ ቅድሚያ ሰጥተው የሰሩበትን ምክንያት ግን አላብራሩም። በጥቅሉ ኢኮኖሚው እንዳደገ እያንዳንዱ ኢትዮጵያዊም ከ1,000 ዶላር በላይ ገቢ እንዳለው ተናግረዋል። የአውሮፓ ህብረት፣ የዓለም ባንክ፣ አይኤምኤፍ፣ አሜሪካና ሌሎች ድርጅቶች የኢኮኖሚ ድጋፋቸውን በማስቆማቸው አገሪቱ ዋጋ ለመክፈል እየተዘጋጀችና በማዕቀብ ዋዜማ ላይ ያለች ቢሆንም ይህንን አላነሱትም። የዛሬው የፓርላማ ውሎ ጠቅላይ ሚኒስትሩ ከዚህ በፊት ያደረጓቸው ንግግሮች ውሸት መሆናቸውን ያረጋገጡባቸው ሀሳቦች የተካተቱበት ነው። ጠቅላይ ሚኒስትሩ የኤርትራ ሰራዊትን በትግራይ ክልል እንዳልገባ የሚገልጽ ሀሳብ ያነሱት ከ2 ወራት በፊት ነው። ዛሬ ግን መግባቱን አምኗል። ጠቅላይ ሚኒስትሩ የኢትዮጵያ ሰራዊት መቀሌ የደረሰው የአንድም ንጹሐንን ሕይወት ሳይቀጥፍ መሆኑን ያነሱትም ከሳምንታት በፊት ነው። ይህንን የሚሽር ሀሳብም ያኔ ላስጨበጨቡት ፓርላማ ዛሬ ገልጸውለታል። ስለ ሱዳን ወረራ ትንፍሽ ብሎ የማያውቀው ፓርላማውና ጠቅላይ ሚኒስትሩም ዛሬ ይህንን አምነው ቀርበዋል። በትግራይ ጦርነት ሳቢያ 4 ቢሊዮን ብር ውድመት መንግስት ሸፈነ የሚሉት ጠቅላይ ሚኒስትሩ ጦርነት ውስጥ የመግባትን ወራዳነት በጠንካራ ቃላት አንስተዋል። ህወሓት በራሱ መንገድ ለዚህ አውዳሚ ጦርነት ሲዘጋጅ እንደነበር በተደጋጋሚ ቢገልጹም ከሸገር ፓርክ እስከ መስቀል አደባባይ ይደረጉ የነበሩ ትርኢቶች ግን የጦርነት ካልሆኑ የምን ዝግጅቶች እንደሆኑ አላብራሩም። ከጦርነቱ አስቀድመው ወደ መቀለ ተደጋጋሚ ሽምግልናዎችን ስለመላካቸው ጠቅላይ ሚኒስትሩ አንስተዋል። በእርግጥ ጠቅላይ ሚኒስትሩ በተለይ የትግራይ ባለሀብቶች የተካተቱበት ቡድን ህወሓት ብልጽግናን ይቀላቀል ዘንድ ለምልጃ ስለመላካቸው በወቅቱ ተነግሮ ነበር። ይሁን እንጂ የሃይማኖት አባቶችና እንደ አትሌት ኃይሌ ገብረስላሴ ያሉ እውቅ ሰዎች ግን ወደ መቀለ ለሽምግልና የተጓዙት በየትኛውም የመንግስት አካል ግፊት አሊያም የብልጽግና ሰው ነግሯቸው ሳይሆን በራሳቸው ተነሳሽነት እንደሆነ ከሳምንታት በፊት በኢትዮጵያ ቴሌቪዥን ወጥተው ተናግረዋል። አቶ ጀዋር መሐመድም ሁለቱም ወገን በኩል ለማስታረቅ ያደረግነው ጥረት በሁለቱም አካላት በኩል ፍላጎት ስለሌለ ነው የቀረው ብሎ ነበር። ዛሬ ጠቅላይ ሚኒስትሩ ያነሱት የሽምግልና ተደጋጋሚ ሙከራም የትኞቹ እንደሆኑ ግልጽ አይደለም። ሌላኛው ጉዳይ የብልጽግና ደጋፊና ተደጋፊ የመገናኛ ብዙሃን የትግራይን ዘመቻ የህግ ማስከበር ሲሉት ቢከርሙም ጠቅላይ ሚኒስትሩ ግን ዛሬ በተደጋጋሚ ድርጊቱ ጦርነት ለዛውም አስከፊ ሲሉ ነው ሲናገሩ የተሰሙት። የትግራይ ክልሉ ጦርነት ላይ ህወሓት የተዋጋው ቢያንስ ከሶስት ኃይሎች ጋር መሆኑንም ጠቅላይ ሚኒስትሩ ተቀብለዋል። ከመከላከያ ሰራዊቱ፣ ከአማራ ልዩ ኃይልና ከኤርትራ ሰራዊት ጋር። የኤርትራ ጦር የገባው መከላከያ ሰራዊቱ ድንበሩን በመልቀቁ ነው የሚሉት ጠቅላይ ሚኒስትሩ ድንበር አካባቢ ያሉ ቦታዎችንም ስለመያዙ አውርተው መቀለ የኤርትራ ድንበር ሳትሆን እንዴት የኤርትራ ሰራዊት ተገኘ የሚለውን ግን አልመለሱም። እሳቸው ህወሓት ሮኬት ወደ አስመራ መተኮሱ ለኤርትራ ሰራዊት መግባትም በአንድ ምክንያትነት አንስተውታል። ይሁን እንጂ ኤርትራ ጦር ከአክሱም እስከ ሽረ ገብቶ ይዋጋ የነበረው ከዛው ከህወሓት ጥቃት በፊት እንደሆነ ዲኤክስ የተሰኘው ሳተላይት ምስል ማስረጃ የሚያሰራጨው የእንግሊዝ ተቋም ከሳምንታት በፊት ያወጣው መረጃ ይፋ ሆኖ ነበር። የኤርትራ ጦር በክልሉ ገብቶ የፈጸማቸው የጦር ወንጀል ድርጊቶችን አንቀበልም የሚሉት ጠቅላይ ሚኒስትሩ የኤርትራ መንግስትም ኮንኖታል ቢሉም አንድም የኤርትራ መንግስት ባለስልጣን በየትኛውም አጋጣሚ እንኳን ጥፋቶችን ማውገዝ ወደ ትግራይ ክልል ጦሩ መግባቱን እንኳን አምኖ አያውቅም። አሁንም የኤርትራ ሰራዊት ከትግራይ ክልል አይወጣም የሚል አንድምታ ያለው ንግግር ያደረጉት ጠቅላይ ሚኒስትሩ ለችግሩ መፍትሄ ከኤርትራ ባለስልጣናት ጋር አራት ጊዜ አካባቢ ተነጋግረናል ይላሉ። ብዙዎች የልመና ስራ በሚል የሚገልጹት ይህንን መለማመጥ የኤርትራ መንግስት ዋስትና እንድንሰጠው ይፈልጋል፣ እኛ ግን አንሰጠውም ሲሉም ይናገራሉ። በዛሬው የፓርላማ ውሏቸው መቀለ እንዳንዋጋ ጥረት አድርገናል ሲሉ ተሰምተዋል። ግን ከ2 ወራት በፊት በፓርላማ ባደረጉት ንግግር ጀግና ከሆኑ ለምን መቀለ ጠብቀው አይዋጉም ነበር በማለት ህወሓቶች ከተማውን ለቀው መውጣታቸው ላይ ሀሳብ ሲሰነዝሩ ተደምጠው ነበር። የኢትዮጵያ ሰራዊት አባላት የትግራይ ሴቶችን መድፈራቸውን የሚያምኑት ጠቅላይ ሚኒስትሩ እነሱ የተደፈሩት ግን በወንድ ነው፣ የእኛ ሴት ወታደሮች ግን በሳንጃ ተደፍረዋል የሚል ሀሳብ ሰንዝረዋል። በንግግራቸው በትግራይ የተከፈተው ጦርነት አማራና መከላከያን ብቻ ያጠቃ ለማስመሰል ሲጥሩ ታይተዋል። ማይካድራ ላይ ተፈጽሟል የተባለው ጥቃት የተጋነነ በሚል ራሳቸው በሚመሩት ጠቅላይ አቃቤ ሕግ ባወጣው መረጃ የተተቸ ቢሆንም ጠቅላይ ሚኒስትሩ ግን ከአክሱሙም ከማርያም ድንግላቱም የባሰ ትልቅ ጭፍጨፋ የተፈጸመበት ነው ብለዋል። ገለልተኛ አካል ገብቶ ያጣራ ሲባል መንግስት ማንም የውጭ አካል አይገባም በማለት የማይካድራውን ጭፍጨፋም በነፃ መርማሪ እንዳይጠራ ያደረገ ቢሆንም ጠቅላይ ሚኒስትሩ ግን የማይካድራው ጭፍጨፋ እሳቸው ጁንታ ባሉት ህወሓት የተፈጸመ እንደሆነ አረጋግጠዋል። ጠቅላይ ሚኒስትሩ የአማራ ክልል ልዩ ኃይል የጦርነቱን ተሳትፎ በሚመለከት ያነሱት ሀሳብም የአማራ ክልል ባለስልጣናት በተለያየ ጊዜ ከሰጧቸው መግለጫዎች ጋር የማይስማማ ነው። የአማራ ክልል ፖሊስ ኮሚሽን ኮሚሽነር አበረ አዳሙ ዝግጅት እንደነበረና ጥቃቱ በቀራቅራ በኩል ሲጀመር ወዲያው ወደ ጦርነት ገብተን መከላከያ ሰራዊቱንም ታደግን ሲሉ ከሳምንታት በፊት ተደምጠው ነበር። ጠቅላይ ሚኒስትሩ ግን ዛሬ ጦርነቱ የተጀመረው የአማራ ክልል ልዩ ኃይል ጎንደርና ባህር ዳር ሆኖ ነው ብለዋል። በምን ፍጥነት የውጊያው መጀመሪያ ሰዓታት ላይ ልዩ ኃይሉ ከስፍራው እንደደረሰ ጥያቄ መነሳቱም ለዚህ ነው። ያኔ ንጹሐንን አልነካንም ያሉት ጠቅላይ ሚኒስትሩ ዛሬ በኢራቁ ጦርነት 60%፣ በአፍጋኒስታኑ ጦርነት 25% ተጎጂዎች ንጹሐን ስለመሆናቸው እያብራሩ የትግራዩን ጦርነት ሲያነጻጽሩም ተደምጠዋል። ህወሓት ልክ በንፋስ ላይ እንደተበተነ ዱቄት ነው ሲሉ የተናገሩት ጠቅላይ ሚኒስትሩ ለኤርትራም ዋስትና እንዳይሰጡ ያደረጋቸው ኃይል ዛሬም ድረስ በክልሉ መረጋጋት እንዳይመጣ የሚያደርገው ኃይል ታዲያ የቱ ነው የሚለው ጉዳይም በበርካቶች ዘንድ ጥያቄን አጭሯል። ጠቅላይ ሚኒስትሩ እያስታመሙና የአማራ ልዩ ኃይል ተግባርን እያሞጋገሱ ቢሆንም ያወጡት አንድ እውነታ ግን አሁን የአማራ ክልል ያዝኳቸው ያላቸው ግዛቶች መውሰዱን ስህተት መሆኑን ነው። ጠቅላይ ሚኒስትሩ የወልቃይት ኮሚቴ አባላት መታሰራቸውን፣ የተለያዩ ግፎች በህወሓት ኢህአዴግ ዘመን መፈጸማቸውን ጠቅሰው መሰል ጥያቄ ያላቸው ሰዎች ልብ ከገዙ በኋላ የአካባቢዎቹ ጥያቄ የሚመለሰው ግን በኃይል በመውረስ ሳይሆን በህግና በተቋቋመ ኮሚሽን ብቻ ስለመሆኑ ያስረግጣሉ። ይህም በአማራ ክልል ልዩ ኃይል የተያዙ ቦታዎች ህጋዊ ባልሆነ መንገድ የተወረሩ ስለመሆኑ አንድምታ የሚሰጠው ነው። በትግራይ ክልል የተፈጸሙ በሰብአዊነት ላይ የደረሱ ወንጀሎችን የፈጸሙ የመከላከያ የልዩ ኃይል የሚሆን የኤርትራ ጦር ተጠያቂ ይሆናሉ የሚል ሀሳብ የሚሰነዝሩት ጠቅላይ ሚኒስትሩ ይህ ድርጊት በበርካታ ዓለም አቀፍ ተቋማት ሆነ ተብሎ እንደ ጦር መሳሪያ ጥቅም ላይ ስለመዋሉና አመራር የተሰጠበት ነው ስለማለታቸው የሚታወስ ሆኖ ተጠያቂነቱ እስከ የትኛው አመራር ድረስ ይሆናል የሚለው ግን ሌላ ምላሽን የሚሻ ጉዳይ ነው። ሌላኛው ጠቅላይ ሚኒስትሩ ያነሱት ጉዳይ የዲፕሎማሲ ሽንፈቱ ነው። የተደመሰሰው ህወሓት የአሜሪካ መንግስትን በሎቢስቶች አደናግሯል የሚሉት ጠቅላይ ሚኒስትሩ ሎቢስት መቅጠር ሙስና ነው ይላሉ። ከዛም አለፍ ብለው በኢትዮጵያውያን የሚገዙ የዲሞክራሲ ቁንጮ ሀገር አሜሪካ የምክር ቤት አባላት እንዳሉ ይጠቅሳሉ። ይህ ንግግር ሙሰኛ የአሜሪካ ሴናተሮችና የኮንግረስ አባላት አሉ ማለታቸው ነው በማለት የተረጎሙትም አልጠፉም። እሳቸውና መንግስታቸው ፈጽሞ ሎቢስት እንዳልቀጠሩ ቢናገሩም ቅሉ ኢትዮጵያ የጆ ባይደን መንግስትን ለመማፀን 4.2 ሚሊዮን ብር መመደቧ ይፋ የተደረገው ከጥቂት ቀናት በፊት ነው። ሰሞኑን የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን የኢትዮጵያ ዲፕሎማቶችና አምባሳደሮች በሐሰተኛ የ social media አድራሻዎች ጭምር የመንግስትን ገጽታ እንዲገነቡ ማዘዛቸው ተሰማ መባሉም መነጋገሪያ ሆኖ መሰንበቱን ልብ ይሏል። ጠቅላይ ሚኒስትሩ ሙስና ሲሉ የገለጹትን ይህንን የሎቢስት ስራ ግን በውጭ የሚገኙ ዲያስፖራዎች ገንዘብ አዋጥተው እንዲሰሩላቸው መልሰው ይጠይቃሉ። በሀገሪቱ እየታዩ ካሉ ግጭቶች ጋር በተያያዘ ህዝቡ መርጦ አልቃሽ ስለመሆኑም ያስረዳሉ። ኢትዮጵያ በኦሮሞና የአማራ ብቻ ሀገር አይደለችም። በመተከል ለጉምዞች ማን ይጩህ? በወለጋ 4 ወር ኔትወርክ ስንዘጋ ማንም ዝም ያለው የወለጋ ሕዝብ ደሙ ጥቁር ነው ወይ? የመተከሉ ጭፍጨፋ ስደተኛ አማራዎችና አገዎች ሎቢስት ማን ይቅጠርላቸው? ወዘተ በሚል በተለያዩ አካባቢዎች የተፈጠሩ ችግሮችን መንግስታቸው መግታት እንዳልቻለ ግን ደግሞ በጋራ መጮህ እንደሚያስፈልግ የሚገልጥ ሀሳብም አንስተዋል። ጠቅላይ ሚኒስትሩ ሌላኛው ያነሱት ጉዳይ የሱዳን ወረራ ነው። በይፋ ምናልባትም ለመጀመሪያ ጊዜ የኢትዮጵያ አርሶ አደሮች መፈናቀላቸውን፣ በሱዳን ጦር ንብረታቸው መውደሙንም አምነው ተናግረዋል። ግን ጦርነት ለመግባት የሚያስችል ቁመና ላይ አይደለንምና አንፈልግም ብለዋል። ስለተወረሩ 40 ኪሎ ሜትር ስፍራ ባያነሱም የህዳሴው ግድብ የውሃ ሙሌትን ለማከናወን ፈጽሞ አባይን አንገድበውም፣ ግን የዝናብ ውሃ እንጠቀማለን። ስለዚህ ምንም ይፈጠር በቀጣይ ክረምት ውሃ እንይዛለን ሲሉም ተደምጧል። በዛሬ ፓርላማ ውሏቸው አበቃን። ቸር ያሰማን።